በሳውዲ አረቢያ የምናየውና የምንሰማው እጅግ በጣም ከባድ ነው። እውነት ለመናገር የሰው ልጅ እንደዚህ ከመሬት ጋር አላትመው እየረገጡ እየመቱ ብር አምጣ ካላመጣ እያሉ በጣም ብዙ እያገቱ ይገኛሉ። ወንዱን ይቅርና ሴቷንም እንደዚህ እያሰቃዩ ይገኛሉ ማለት ነው። እንግዲህ እኛ ከሀገራችን ወደ አረብ ሀገር ምርጫችን የምናደርገው ሰርተን እንዲያልፍልን እንደዚህ በረሃ አቋርጠን ስንቱን ራቡን፣ ጥማቱን፣ ችግሩን ሁሉ ተቋቁመን ልክ እዛ ስንደርስ ደግሞ ሌላ ችግር ይገጥመናል ማለት ነው። በራሳችን ዜጋ በራሳችን ዜጋዎች እንጠቃለን፣ እንሞታለን ማለት ነው። እና ሰሞኑ አብረው እየበሉ እየጨፈሩ እንዳለ የኦሮሞ ልጆች በጣም ብዙ ሰዎችን ወንድሞቻችንን ገለዋቸዋል ማለት ነው። በአንድ በልተው በአንድ ሲጨፍሩ በዛው እንደዛው ህይወታቸው አልፏል ማለት ነው። እና የሳውዲ አረቢያ መንግስት እየያዛቸው ይገኛል ማለት ነው። ሳውዲ ላይ ሆኖ እንደዚህ አይነት መጨማለቅ ቀልድ የለም። እንደኛ ጋር እንደፈለጉ ወጥቶ ወርዶ ሰው ገድሎ ምን ብሎ ለ3 ወር ለ4 ወር ታስሮ መውጣት የለም። እዚህ የእጃቸውን አግኝተዋል ማለት ነው። እና በጣም ከባድ ነው። እኛ ያልፍልናል ብለው ነው እንግዲህ እንደምታዩት በረሃ አቋርጠው ስንቱን ነገር አቋርጠው ልክ እዚህ ሲደርሱ በራሳቸው ዜጋ ነው የሚጠቁት ማለት ነው። ምን አይነት ጭካኔ ነው? እውነት ለመናገር ምን አይነት ጭካኔ ነው? የወንዶቹ ይቅርና እንደው ሴቶቹን ሴት ልጅ የለም እናት በእናት በሴት ልጅ እኮ ነው የተወለድከው። ሴት ልጅ እንደዚህ ማሰቃየት ትንሽ አይከብድም? ይሄ እውነት እኔ እንጃ። ካሁኑ ከእንደዚህ አይነቶች አውሬዎች እንስሶች ይሻላሉ በአሁኑ ሰዓት ማለት ነው። ሴት ልጅ እንደዚህ አድርጎ ከመሬት ጋር ላትሙ እንደዚህ ቅጥቅጥ ማድረግ ታላመጣሽ ነው። ይሄ እንግዲህ ብር ካላመጣሽ ነው እንደዚህ ያረጋት ማለት ነው። እና በጣም ነው የሚከብደው በአሁን ሰዓት እውነት ለመናገር በሀገራችንም ከባድ ነው። እንደ ሀገራችን ላይ ይሻላል። ሰው ሀገር እንደዚህ በራሱ ዜጋው ተመቃጠል ተመገደል በሀገራችን ላይ እዛው ብንሞት ብንቀጠል ይሻላል። እውነት ለመናገር በጣም ነው የተሰማኝ ማለት ነው። እንዴት የራሱን ዜጋ የራሱን ደሙን የራሱን አንድ ሀበሻ አንድ ኢትዮጵያ እንደዚህ አድርጎ ማሰቃየት፣ ወንድሞች እህቶችን እንደዚህ አድርጎ ማሰቃየት እውነት ጭንቅላታቸው ጥሩ አይደለም። የተመረዘ ነው፣ የተመረዘ አስተሳሰብ ነው። እውነት ለመናገር በጣም ነው የሚያሳዝኑት። በዚህ በሙቀት በዚህ ሁሉን ነገር አልፈው መጥተው እዚህ ጋር በራሳቸው ዜጋ መሰቃየት ማለት በጣም ያማል። አብረው ጠጥተው አብረው ተጫውተው አብረው ስንት አሳልፈው ዘወር ብለው መግደል ማለት በጣም ያማል። እርስ በርስ በሌላ ዜጋ ቢሆኑ እንኳ እንደው እንላለን። ሰው በገዛ ዜጋው እንደዚህ ይሞታል፣ ይገድላል። ሴት ልጅ እህት የለችም፣ እናት የለችም። እንደዚህ ከመሬት ጋር ላትመው ብራንጬ ድንበር በራንጬ ማለት እንደዚህ ማሰቃየት ትንሽ አይከብድም? አይከብድም? እውነት በጣም ይከብዳል። የኛ የሀበሻ ክፋት፣ የኛ የሀበሻ ክፋት እንደ ወደየት ወደየት ሂዶ ወደየት ሊሄድ ነው? ሄደ በቃ ሄደ። ክፋታችን በጣም በቃ እውነት over ሄደ over። ክፋታችን የጭካኔያችን ጥግ ምን አይነት አንጀት ምን አይነት እውነት ምን አይነት አንጀት እንዳለን እንደው ፈጣሪ ይወቀው፣ እንደው ፈጣሪ ይወቀው። እውነት እንደዚህ አድርጎ ማሰቃየት ምን የሚሉት ነው? እና የሳውዲ መንግስት ፖሊሶች እየያዟቸው ነው ማለት ነው። ገድለው ያመለጧቸውን ልጆች ፈልጎ በቁጥጥር ስር አውሏቸዋል ማለት ነው። ቀልድ የለም እዛ ጋ። እንደኛ ሀገር 3 ወር 2 ወር ታስሬ እወጣለሁ ማለት ቀልድ ነው። እና በጣም ይከብዳል። ሰርቼ እለወጣለሁ፣ ነገ ሌላ ህይወት ይኖረኛል፣ ከዚህ የተሻለ ህይወት ይኖረኛል ብሎ ነው እንግዲህ ስደትን ምርጫ አድርጎ በረሃ ሁሉን ነገር አቋርጦ የሚሄዱት ማለት ነው። ነገር ግን እንዳላሰቡት እንዳሰቡት ሆኖ እንዳላሰቡት ሆኖ ያገኙታል ማለት ነው። በራሳቸው ዜጋ እንደዚህ መቀጥቀጥ፣ በራሳቸው ዜጋ እንደዚህ መሰቃየት፣ መሞት እውነት በጣም ነው የሚያመው። እንጃ እኔማ የገዛ ዜጋያን ሁሉ ማመን ሁሉ አቅቶኛል። በቃ መጠጋት ሁሉ ነው እነዚህን ሳይ እኔ እንጃ። ሀበሻ በፊት እንደዚህ ስንሰራ ሱቅ ምናምን አጋጣሚ ስናገኝ ለሀበሻ ሰፍል ነበር። አሁን ያለኝ ፍላጎት በጣም ቀንሷል። ባይ ራሱ ዝም ብያቸው ነው የማልፈው እውነት ለመናገር ማለት ነው። ምክንያቱም በእንደዚህ በአንዳንድ ጨካኞች የተነሳ ባያቸውን ዝም ነው የምለው እውነት ለመናገር ማለት ነው። እና የኛ ጭካኔያቸው ወደ የት ወደ የት እየሄደ እንደሆነ እኔ እንጃ። ጨከኑ፣ እውነት ጨከኑ። ወንድሞቻቸው አይደሉ? እህቶቻቸው አይደሉ? ለምን እንደዚህ ያሰቃዩቸዋል? እውነት ለምን ልፋቱን ጥማቱን እነሱም አይተውት ነው መቼም ዘለው እዛ ጋ እዛች ቦታ አልደረሱም። ሁሉን ነገር ያውቃሉ።
ግን እንደዚህ ማሰቃየታቸው እንደው ተገቢ አይደለም። እንደው ፈጣሪ የስራቸውን እጃቸውን መቼም ያገኙታል።